ውድ ተመልካቾቼ ጽናት ክፍል 13ን ዛሬም ቀጣይ ይዤላችሁ መጥቻለሁ። እንግዲህ ባለፈው እንዳያችሁት ሁሉም ጽናትና ቤቲም እየተጋጩ እንዲሁም ደግሞ ቢኬራ ደግሞ መወሰን እንዳቃተው እየታየበት ነው። በዛሬው ደግሞ በጣም በሚገርም ሁኔታ አሁንም ይህ ፍጥጫና ይህ ግብግብ ኪራም ከናሆሜ ጋራ፣ ቤቲም ከጽናት ጋራ እንዲሁም ደግሞ መራዊትም ከናሆሜ ጋራ ሁላቸውም እሱ የእሷ ነው፣ እሷ የዚች ነው፣ ያነ የዛ ነው እየተባባሉ ግልጽና ግልጽ ባለመገናኘት ሁላቸውም እንግዲህ በውስጥ እየተጎዳዱ ያሉበት አንድ አካልና አንድ ቤተሰብ ነገር ነው። በጣም የሚያሳዝን ነው። ሁላቸውም ይህ ሁሉ ምንድን ነው? ግልጹን እውነታውን አንድ አፍቃሪ አንድ ማፍቀሩን ብቻ ቢገልጽ ኑሮ ያችንም አለሁሽ እዛች ጽናት ስታኮርፍበት ቤቲን አለሁሽ ይላል ክሩቤ። ክሩቤ እንደገና ደግሞ በዚህ ልክ ደግሞ ሰርግ ሲያስብ ደግሞ ናሆሜ ሊቀማኝ ነው እያለ ይላል። ሁለት ሴቶችን በአንድ ኳስ የሚያጫውተው እንግዲህ ክሩቤ ምን ሊያጋጥመው ነው ወይንስ ለእነሱ ላይ ምንስ ሊገጥም ነው የሚለውን አብረን እንከታተላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ባለፈው በጧቱ ተነስታ መታ እሷን እየተሳደበች ቤቲ ጽጌን ጽናትን እየተሳደበች ነበርና እባክሽ ተይ እያለቻት ነበር። እና ቤቲ ደግሞ መሩ እንዴት ነሽ፣ ፖለቲካ እስኪ እንድታወራኝ አልፈልግም እያለች በፖለቲካ እንደማትወራወር ነበር። ከዛ እንግዲህ ምግብ አዘጋጅታ ጽናት ምግብ እንዲበላ ስትጠራው ምግብ አልበላ ምን አስፈለገሽ? ካልፈለኩ ልታስገድጅኝ እኮ አትችይም ስትል ለምን አላስገድድህም አስገድድሃለሁኝ እኮ ስትል ጽናት ለክሩቤ ትመልሳለች። ለምንድን ነው ያለ ምግብ መኖር ትችላለህ እንዴ? ግን እንደዚህ ብለሽ ያልሽው ለእኔ እያሰብሽልኝ ነው ወይንስ ሲላት፣ ለምን አላስብልህም? እናትህ እኮ አደራ ሰጥተውኛል። አደራ እስከሰጡኝ ድረስ የሰው እናቴ እኮ አልበላም ስላት ጭኔ ላይ ትቆነጥጠኝ ነበር ሲላት ደግሞ ጽዮን አሁንስ እሱም ካስፈለገ መቆንጠጤ አይቀርም ሲለው ኧረ ነው ያለው። ነይ ሞክሪኛ አለ። እንግዲህ በዚህ ልክ ደግሞ ሰራተኛ ከወንድ ልጅ ጭን ህዳን የእናትን ያክል ተቆነጥጣለች ማለት ግራ ያጋባል ማለት ነው። ጽናት አንዳንድ ጊዜ የምትናገራቸውን ነገሮች እንደው ሳታስበው ከፍቅሯ የተነሳ እየተናገረች ነው ያለው። በቃ እሰይ ብሎ በጣም ይደሰታል ክሩቤ። በቃ ታስብልኛለች ማለት ነው ጽናት፣ በቃ የኔ ናት ማለት ነው ጽናት እያለ በምግቡን አቀርበዋለሁ መተህ መብላት አለብህ ብላ አስገድዳው ሄደች። ግን አንተ ይላል ናሆሜ መጥቶ ምንድን ነው የሚያጨናንቅ የሆነ ነገር አለብህ ሲለው እሷ የታለች መራዊት ሲለው መራዊት ካንተ ቀድማ እንደወጣች ነግራኛለች ሲለው እንደ ምን ሆና ይሆን እባክህ እስኪ ልደውልላት የሆነ ነገር ልትሆን ትችላለች ይላል ክሩቤ። ስለ መራዊትም በጣም ያዝንላታል ክሩቤ ማለት ነው። ከዛ ሲደውልላት የት ነሽ ሲላት የሆነ ሰው ለማገኘት ወጥቼ ነው ትላለች መራዊት። እና ምን ሆነሽ ነው በቃ ደግሞ አሁን እንቅስቃሴንም ትቆጣጠሩኛላችሁ እንዴ ምን ሆነሽ ነው ሲላት ለምን መራዊት የልብ ህመም እንዳለባት ስለምታውቀው ወጣ ብላ ወይ ልትወርቅ ትችላለች በሚለው ነው የሚያስቡላት። እሷ ግን በሌላ ነገር አስባው ነው መሰል ለምን ከፈለክ እመጣለሁ አሁን እቀርባለሁ መድኃኒት ወስደሻል ወይ ለመሆኑ ብሎ ሲላት አዎ መድኃኒቴን ወስጃለሁ አትጨነቅ አለችው ማለት ነው። በዚህማ እኔ ግን የሚፈልገኝ ያለኝ አልመሰለኝም ለካ ፈላጊ ያለኝ ስትል መራዊ ስትናገር ናሆሜ በቃ ራሱን ይነቀንቃል። ለምን ናሆሜ ደግሞ መራዊትን እየፈለገ ነው፣ ክሩቤ ግን ጽናትን እየፈለገ ነው የሚመስለው። በዚህ መካከል ላይ ቤቲ ደግሞ አለች። ቤቲ ደግሞ ወይ መራዊን ወይ ጽናትን እያለች ደግሞ ግራ የተጋቡ ቤተሰቦች ናቸው። ይህ ሁሉ በጣም ከዛ ስልኩን እያወራችው እያለች ቤቲን በርቀት ስታያት ወይ ይቺ ቤቲ አይደለች እንዴ ስትል አይ ተው ተው በቃ እኔ ድንገት እኮ ስልኩን ይዤ አንተን ሳወራ ሳያት ነው ሲለው እሱን ተይውና ከማን ጋር ናት ብሎ ደግሞ ቅናት ይጀምራል ክሩቤ ማለት ነው። ከዛ በኋላ እንግዲህ ዘመዷ ሊሆን ይችላል እባክህ ስትበቃ ተይው ይልና እሱም እንዴ አየሃት ከሰው ጋር እኮ ናት። ከዛ ይደውልላታል። ከዛ ሲደውላት እንዴት ነሽ ደህና ነሽ ተቆራረጠብሽ እንደ ስሚ በደንብ እንድትሰሚኝ በደንብ አዳምጪኝ ይላታል ክሩቤ። አሁን ደክሞኛል እባክህ ድክም ብሎኝ ተኝቻለሁኝ ኧረ እባክሽ ሲላት ተኝተሻል እንዴ ሲላት አዎ በኋላ ስወጣ እደውልልሃለሁ ይመችሽ ያራዳ ልጅ በአንቺ ቤት የአንቺ ቤት ካፊ ነው ብሎ ይናገራታል። ለምን ያው ሰዎች ጋር እንግዲህ አንዳንድ ጊዜ ሴቶች የራሳቸው የሆኑት ከሰው ጋር ሲያወሩ ማለት ከሰዎች ጋር አወሩ ማለት ከመጥፎ ወንዶች ጋር ሄዱ ማለት አይደለም። በዙሪያቸው ወንድም አለ፣ አጎት አለ፣ ቤተሰብ አለ። ያን ነገር ማስተዋል ይኖርብናል እንጂ ሴቶች የምንፈልጋቸውን ሴቶች ከወንድ ጋር አየናቸው ወይንም የምንወዳቸውን ወንዶች ከሴት ጋር አየናቸው ብለን ቶሎ ብለን መቀያየር የለብንም። አሁን እዚህ ጋር እንግዲህ ክሩቤ ከሌላ ወንዶች ጋር ወንድ ጋር ሄደች ይቺ ጭራሽ እንዳትመጪ ለመምጣትም እንዳታስቢ ሲላት ነው። እንዴ ካደች እንዴ ሲለው ደግሞ ናሆሚ አዎ ምን አለች? ዋሸችኝ እኮ ቤት ውስጥ እኮ ተኝቼ ለዛው ማብራሪያ ቤት አስተካክዬ ደክሞኝ ብዬ ተኝቻለሁ። ምናልባት ደግሞ እውነቱን ልትነግርህ ላትቀበላት ትችላለህ፣ ብዙ አታካብድ ሲል ናሆሜ ይናገራል። ናሆሜ አንታሹፍ ደግሞ ዝም ብለህ ይለዋል። እኔ ሰርግ አለብኝ አለው። እኔም ይዜ የተዘጋጀ ነገር የለም እንጂ ሰርግ ሰርግ እያለ የዛን ቀን ምን እንደሚታየኝ ታውቃለህ? ጨጓራ ተልጦ ተልጦ ወተት እንደ ግሉኮስ ይዘህ ስትዞር ነው የማይ ሲለው አንተ መረርከው እንዲህን ሰርግ ይላል። ለምን አሁንም ይችን ጽናት ይወስድብኛል። ግን ያንተ ሰርግ ምን ይመስለኛል? የሀገር ቬሎ ለባሾች ተሰብስበው ቤቱን አጥለቅልቀውት አዳራሹን ሲተራመሱ ይታየኛል ሲል ያሾፍበታል። እየቀለድክ ነው ይለዋል። ቀልዱንማ ያረከው አንተ ነህ። ብቻ የኔ ሰርግ ሲነሳ እንዴት እንደሚያደርግ ክሩቤ ይለዋል ናሆሜ። የኔ ሰርግ ምን እንደሆነ አላቅም ትፈራዋለህ ይለዋል። ከዛ ናሆሜ ብድግ ብሎ ወደ kitchen ሂዶ ከእሷ ጋር እያወራ ኪራን የጥላው መጣ ሲለው ኧረ ጥየው አልመጣሁም ትንሽ ራሴን አሞኛል ጋደም ልበል ሲል ነው ወይንስ መምጣት የደበረ ሲለኝ፣ አይ እንደዛ አይደለም ግን ክሩቤ ከአንተና እኔ ከጋራ አንድ ላይ ሲያየነ በጣም ይቀየማል እና እየደበረው ነው ባክህ እንደ ክሩቤ አክሰሪሽ እንጂ እኮ ሌላ ነገርሽ አይደለም። አንቺ ምንድን ነው ልጅ እሱ ቤት እስካለው ድረስ እሱን ማክበርና በእሱ ስር መሆኔን ማወቅ አለብህ ስትል ለናሆሜ ትመልስለታል። መቼም ክሩቤ አንድ ነገር ሲገናኙ ከች እያለ መምጣቱ አይቀርምና ቀጥ ብሎ መጣና እዚህ ቤት እስካለሽ ብቻ ነው ማለት ነው እኔን የምትፈልጊኝ አላት። አይ እንዴት ብዬ ማለት እኔ እንደሆነ አልገባኝም። ገብቶሻል ይላል። ክሩቤ በቅናት እያበደ ነው በአሁኑ ሰዓት ማለት ነው። እኔ ለምን እረሳሃለሁኝ? ብዙ ነገር አሳልፈናል እኮ በአንድ ጣራ ውስጥ እኮ ኑረናል። ልርሳስ ብልህ እንዴት ይረሳኛል? ልጨርሰው እንዲህ ያለችው ያደፈራትን ነዋ የምታስታውሰው እሷ። እሱ ቢረሳው እኮ እሷ አትረሳውም በፍጹም። ወደፊትም ቢሆን ህይወትና ትዳር ብትመሰርት እንኳ ይህ ነገር አይረሳትም። እኔ እናንተ እኮ በአንድ ጣራ ስር ቆይተናል። ስለዚህ ቢያንስም እንኳ እኔ ጋር የምትጮህብኝን ነገር ልረሳው አልችልም ስትል ለክሩቤ ትነግረዋለች። ናሆሜ ወጣ ብሎ ጥሏቸው ይሄዳል። ጽናት ምን እያደረግሽ ነው? እኔ አልገባኝም ይላታል። እኔ ለአንተ ማክሰስ ለመስራት ወዲያና ወዲህ እያልኩ ነው ስለደበረኝ ነው ብሎ ናሆሜ መጣ። ከዛ አንተ መጣ ሌላ ነገር የለም ስትለው እኔ ሰዎች ከአንቺ እስከሚፈልጉትን ድረስ እስከሚያገኙ ነው የሚጫወቱብሽ። እመኒኝ፣ ተይ ራስሽን ጠብቂ፣ ልምከርሽ። አንተስ ትለዋለች። አንተም አለመንህ ትለዋለች። እኔንም እንደፈለግሽ የማመንም ያለማመንም የራስሽ ውሳኔ ነው፣ ሰዎች ስላልከኝ እኮ ነው ብላ ትለዋለች። አንተም ለጥቅም ነው የምትቀርበኝ ወይ ስትል ጽናት ትጠይቀዋለች። እንደዛ ነው የምታስቢው አንቺ አላት። ይህንንም አታውቂም ብሎ ደግሞ አሁንም ግንፍል ብሎ ተቆጥቶ ጥሏት ይሄዳል። ይቺ ልጅ እኮ መከራ ገባት። በዚህና በዛ አንድ ጊዜ ክሩቤ ሰላም ይሆናል፣ አንድ ጊዜ መጥፎ ነገር ያሳያታል። እንደ ጽናት የተጎዳ እዚህ ቤት ውስጥ የለም። እዚህ ላይ ቤቲ መታ ትሰድባታለች። እና አሁን እንግዲህ የአረብ ሀገሩን ህይወት ደግሞ እያወራ መራዊ 200,000 ብር እንደሚያስፈልግ ይደውላል ለደላላው ማለት ነው። እንዴ 200,000 ብር አላካበድከውም እንዴ? እንዴት ነው 200,000 ብር እኮ ቢኖራት አገሯ ለቃማ አትሄድም ነበረ። ምን ማለት ነው? ቀንስላት እንጂ እያለ ሲከራከር እሺ 180 ሺህ ይላል። ከዛ በቃ ጥሩ ነው ብሎ እንዴ ባለፈው ያስወሰድክባት ገንዘብ እሳ ሲል ክሩቤ ጠይቀዋል። ከዛ ግን ይሄንን የአረብ ሀገሩን ጉዞ ብትተው አይሻልም ወይ ሲለው እንዴት ለአባቷ እኮ ብላ ነው፣ ለአባቷ መታከሚያ ስለፈለገች እኮ ነው አረብ ሀገር የምትሄደው። ባለፈው ያባከናችሁ ገንዘብ በጥቂቱም ቢሆን ለብዙ ነገር ለአባቷ ይረዳት ነበር ሲል ክሩቤ ይናገራል። እውነቱን ነው። ከመቼ ወዲህ ነው ግን አንተ ለጽናት የምታስብላት ሲል ሰብአዊነት ከአንተ ተማርኩኝ ይለዋል። ለምን አሁን እረዳለሁ ብሎ ገንዘብ እያስበላት ያለው ናሆሜ ነው። ግን ሁኔታውን ለመንገርና ለመንካት ያክል ነው። ስለዚህ አሁን አሰርዘው እና አሁን እኮ መድኃኒቱ መግዣ ብታገኝ ኑሮ ይህንን የአባቷን ነገር ማሳከም ብትችል አረብ ሀገርም አትሄድም ነበር ብሎ ይነግራታል። ከዛ እንግዲህ ናሆሜ ተነስቶ ወደ kitchen ይሄድና ምን ይለዋል? እባክህ ይህንን እኮ የአረብ ሀገሩን ጉዞ ኪራ እንድትሄጂ አይፈልግም። ለምን? እኔማ ሄዳለሁ አባቴን እኮ ማሳከም እፈልጋለሁ ስትለው አይ ያንቺን የአባትሽን የሕክምና ግብአት በጥቂቱም ቢሆን እኔ እግዛታለሁ እያለ ስለሆነ እሱ ጋር ብትመካከሪና አባትሽን ካሳከመልሽ የአረብ ሀገሩን ጉዞ ምን ይመስልሻል? ግን እኔ እንዳታተይ ነው እንዳታቋርጭ ሂጂ ነው የሚልሽ እያለ ነው የሚመክራት ናሆሜ። አያችሁ መሄድ አለብሽ ነው የሚላት። ግን የምትሄደው በምንድን ነው? ገንዘቧን እያባከነባት ነው፣ አስበልቶባታል። አሁን 180 ሺህ ብር ይችሊ ከየት አምጥታ ነው የምትሄደው? በጣም ከባድ ነገር ነው። ግን በህይወቷ እየተጫወተ ያለው ደግሞ በአንድ side ናሆሜ ነው። ግን አንተ ለጽናት ይለዋል ለየት ያለ feeling ያለህ ይመስላል። ስለ አጀሪት ቤቲ ብቅ አለች፣ ቤቲ መጣች። አንቺ ደግሞ ከዚህ አላስቀምጠኛልሽ፣ kitchen ሲሄድ ደግሞ እሱ ተከትሎኝ ይመጠኛል። በቃ አውሩበት፣ እኔ kitchen ልሄድ ነው ይላል። ለምንድን ነው እናንተ ከሁለታችሁ ፍቅር መካከል ከምገባ ወደ kitchen መሄድ ይሻለኛል፣ ይመቻችሁ ሲል ጥሏቸው ወደ kitchen ይሄዳል፣ እንደ ልባቸው እንዲያወሩ። ከዛ በኋላ እንግዲህ ምንድን ነው ችግር አንተ ትለዋል። የምን ችግር? Kitchen መሄድ ምን ችግር አለው? ለምን ትርመጠመጣላችሁ? ሁላችሁም kitchen እየሄዳችሁ ወንዶች አይደላችሁም እንዴ? የተሰራውን ሲመጣላችሁ ለምን አትበሉም? ስትል ትናደዳለች ቤቲ ማለት ነው። ሲያሾፍባት ደግሞ ጽናትን በቤት ያሳግዛት ስለነበረ ደክሞኛል፣ አንተ ምን ባይነህ የምታግዛት ያለችው እሷ ቤት እያጸዳሁ ነው ለማለቱን ለመናገር ነው። ግን ስራ ማገዝ እንደዚህ ነው እንዴ? እና ጠይቃት፣ በየሄደችበት ተከተላት፣ ያለ ፍቅርን ይገባኛል ስትል ትንጨረጨራለች። ጽናት ደግሞ ሰራሁለት እያለች ነው ስትል በፍጹም ጽናት ይሄን አትልም። እንግዲህ አሁን ቤቲ ደግሞ ከጽናትና ከክሮቤ መካከል ገብታ ለማጣላት ነው። እንግዲህ እኔ እየፈጠርኩ ነው የምናገረው፣ ጠይቃታለሁ ይላታል። ከነ አህያው ሞተ ማለት ይሄ ነው። ይሄን ነገር ግን ቅድምም ከነ አህያው ሞተ ማለት ነው ብሎ ናሆሜ ሲጠቀመው እንደ ይሄንም ከሷ ወስደሃል እንደ ትዳር ትዳር የሚለውን ብቻ መስሎ ነበር ሲል አሽፎበት ነበር። አንተ ጭራሽ አብረሃት ለመኖር ደግሞ እያቀድክ ነው ስትለው ኪራ እባክህ በግልጽ ንገረኝ፣ ምንድነው እንደዚህ የሚያደርግህ አንተ ከእሷ ጋር የኔ ያለ ፍቅር ምንድን ነው? ግልጹ ንገረኝ። እኔ በቅርቡ ምን እንደሚያደርገኝ በቅርቡ ትሰሚዋለሽ፣ ትደርሽበታለሽ ሲል ተናዶ ነው እንግዲህ ከሰው ወንድ ጋራ አየኋት ስላለችው መራዊት ያንን ነገር በዙሪያ ጥምጥም ለመናገር ፈልጎ ነው። ደግሞ ጽናት እያለ ሲሄድ አንተ ምን ከኔ የምትፈልገዋለህ? መክሰስ ስራ ስላልሽኝ የኪራን ባህሪ እያወቅከው ለምንድን ነው የምትመጣብኝ? በቃ አትምጣብኝ፣ በቃኝ። እኔም ከዛም ከዚህም ቢሆን እስር ቤት ነው የምሰራው። ስለዚህ የአረብ ሀገሩን ጉዞ አባቴን ካስታመመልኝ ልቀር እችላለሁ እያለች ነገረችው ማለት ነው። ከዛ በኋላ ጽናት እንግዲህ ፍቅር ፍቅር እያስባላት ምንድን ነው ጽዮን፣ ኧረ ወደ ቦታሽ ተመልሺ፣ ተረጋጊ፣ ምን እያሰብሽ ነው እንዴ? እንዲህ መሆን የለብኝም እያለች ስታለቅስ መራዊት ትደርስባታለች። ምን ሆነሽ ነው የምታለቅሽው ስትላት፣ አይ ራሴን አሞኝ ነው፣ እየጠበቁሽ እኮ ነው ሁሉም ተሰብስበው ሳሎን ስትላት፣ አይ መራዊዬ እንኳን መጣሽ፣ ራስ ሰርቻለሁ፣ አንቺ አቅርቢ እኔ ልተኛ ስትላት፣ እሺ ተኚ እኔ አቀርባለሁ ሂጂና ተኚ ስትላት፣ እሺ ብላ ጽዮን ደግሞ ገብታ ከተኛች፣ ጽናት ማለት ነው፣ ገብታ ከተኛች በኋላ በህልሟ በቃ እየተያያት እያወራኝ ምን ማለት ነው ጽናት ምንድነሽ? ምንድን ነው? ምን እያደረግኩ ነው? እያለች ራሷን ግብ ግብ ትፈጥራለች ማለት ነው። መርዋ ደግሞ ምንድን ነው አንተና አንተ ኪሮ አንተና ቤቲ ምንድን ነው? እኔ ፍቅር ፍቅር ስትሉ አይገባኝም። ከመጀመሪያው እስከ መጨረሻው እስኪ አስረዳኝ። ስትጠቅሳ ስትኮርስ ደግሞ የምመጠቀስ የመመሽኮርመም ነው ቤቲ ጋር ይሄ ነገር የለም ሲል እስኪ ንገረኝ የፍቅር ታሪካችሁን እያለ ይላታል ማለት ነው። በፍጹም እንደዚህ ነገር የለም። ከዛ መጣችና እንግዲህ ቤቲ ደግሞ ትዳራችንን እንግዲህ እንመስረት ሲል ደግሞ ምን እንደመጣበት አላቅም፣ በቃ እንጋባለን ብሎ ሲላት በጣም ተደሰተችና እንዴ ይሄን ነበር እኮ ቀን የምስጠብቀው የነበረው እንዴት ደስ ይለኛል፣ ቀለበት ስታጋዛኝ ትለዋለች ለናሆሜ። ስትዞር የነበረው ጭንቅላት ላይ ዝም ብለህ ነው እንዴ ትለዋለች። ኪራ ያለ ቀለበት ነው እንደሚያገባሽ አንቺ ነሽ እንዴ ቀለበት ገዝተሽ የምትመጭለት ብላ እዚህ ቤት ጠላቴ ማን እንደሆነ ማወቅ እችላለሁ። ኪራንና እኔን ለማለያየት ሁሉም የቤቱ ሰው ቆሞ ተነስቷል። አይገባችሁም ትላለች። ሴት ናት እንደ ቀለበት ይዛ የምትመጣው ታዲያ ብሎ የት ልትሄጂ ነው ቁጭ በይ ሲላት ናሆሜ እንግዲህ ተናዳ እቤት እሄዳለሁ ስትል አትሄጂም ብሎ ሲላትም መንጠር መንጠር እያለች እንግዲህ ቤቲ ወጣች ማለት ነው። ምንድን እየተካሄደ ነው እዚህ ቤት ውስጥ ግን ናሆሜ ገብቶሃል ስትል መራዊት ትጠይቀዋለች። እኔ ምንም ነገር ግራ ገባኝ። እዚህ ቤት ውስጥ ሲስቁ መሳቅ፣ ሲያወሩ ማወር፣ ሲያዝኑ ማዘን። እንዴ አንተ ጓደኛ አይደለም እንዴ ለምን ሚስጥር አታውቅም ስትል ትጠይቀዋለች።
ከዛ ከዚህ በኋላ አንቺና እኔ የመጋባት ነገር የለንም፣ እዛው የምትቀልጅበት ቀልጅበት ሲታል እኔ እኮ አንተን surprise ላረግ አጎቴ ከላከው ሰው ጋራ ስለ ውጭ ሀገሩ ጉዞ እያወራሁ ነበር አለችው። አያችሁ፣ እሷ ስታወራ የነበረው ስለ ጉዞ የሚወክለውን ሰውዬ እንጂ ስለሌላ እሱ የተረዳት በሌላ መንገድ ስለሆነ ከዚህ በኋላ አልፈልግም በቃ ደህና ደር ብላ ውስጥ ጥላው ስትወጣ ተከትሎ ደግሞ ሳሎን ሂዶ እባክሽ በዚህ ጊዜ እንዴት ትሄጃለሽ ሲላት ይበቃኛል፣ ከዚህ በላይ አልጨምር ይቅርታ አድርግልኝ ብላ ከዛ በኋላ እንግዲህ እስኪ ተረጋጊ ቢሏት እንኳ አልመረጋጋት አልቻለችም። ከዛ ሳሎን ሂዶ ሊለምናት ሲሄድ እንግዲህ ሲረዳት ለእሷ ለጉዞ ያለችው ሰው ጋር መሆኑን ሲያውቀው ደግሞ ጽናት መጥታ ምን ላቀርብላችሁ ስትል ዝም በይ አንቺ እንኳን ደስ አለሽ ያሰብሽው ተሳካ፣ እኔና ኪራ ሊልንልሽ፣ ኧረ እባክሽ ተረጋጊ ትላታለች መራዊት። ዝም በይ፣ ስለ ፍቅር የማይገባው ሰው ስለ ፍቅር ቢያወራ እኔ አይገባኝም እባክሽ። እንደገና ክሩቤ ልመና ይገባል ማለት ነው። ምን እየተካሄደ ነው ግን ክሩቤ እንዴ ሰው ነኝ። አሁን ከዚህ መካከል ላይ ትገባና ጽናት ደግሞ ኧረ እባክህ ክሩቤ ይቺ ልጅ እኮ ለአንተ መስዋዕትነት የፍቅር የከፈለችበት ብዙ ጊዜ ነው፣ ይሄ መልስ ከእሷ መስጠት አይገባም ስትል ዝም በይ አንቺ ደግሞ አይመለከትሽም ስትል ትሰድባታለች ማለት ነው። ናሆሜም ይህን ነገር መናገር አልነበረብህም ብላ ስትለው አልፈልግም፣ ዝም በይ ጽናት አታስመስይ ብላት ነው እንግዲህ ጥላት የወጣችው። ከዛ በኋላ እንግዲህ ክሩቤም ተከትሏት ወጣ፣ ናሆሜም ተከትሎ ወጣ። ነገሮች በዚህ ተቋጭተዋል። ሁሉም በቅናት እያበዱ አንዱን ለአንዱ ማመን እስከሚያቀታቸው ድረስ ነው። ጽናት ግን ለምን አስቀየምኳት? ለምን አስከፋዋት? አንዳንድ ሰዎች እኮ ባፋቸው ይናገሩና በሆዳቸው ግን ክፋት የሌላቸው ሰዎች አሉ። ቤቲ ከዛ ውስጥ ትመስለኛል። እኔ እሷን ማስቀየም አልነበረብኝም። ከዚህ በኋላ ደግሞ በእሷ ፍቅር ህይወት ውስጥ መውጣት አለብኝ፣ ራሴን ማስወጣት አለብኝ። እኔ ነኝ በእሷ ህይወት ፍቅር ገብቼ ፍቅሯን ያደፈረስኩባት። ዛሬ እኔ ቤቲን ያስቀየምኳት እኔ ነኝ። ምንም ክፉ ብትሆንብኝም እኔ ደግ መመለስ ነበረብኝ እያለች ራሷን እየወቀሰች እንግዲህ መራዊት ደግሞ አይዞሽ በቃ ዝም በይ እያለች እያባበለቻት እንግዲህ ተቃቅፈው የዛሬው በዚህ ተጠናቋል ማለት ነው። ውድ ተመልካቾቼ በጣም የሚገርም ነገር ነው። ክሩቤ በተለይ ለመወሰን ያቃተው ወዛና እዛ እያለ በአንድ ወፍ በአንድ መንገድ ላይ ሁለት ወፍን ጥርስ ለመምታት የሚሞክር ይመስላል። በሴቶች ላይ መቀለድ ደግሞ ጥሩ አይደለም ብዬ ነው የማስበው። ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።